መጀመሪያ የጠየቅኩህን መልስና ታወራለህ። ቆይ አታስወርዱት፣ አንዴ አስገቡት። ቆይ ቆይ፣ ይቅርታ ጋር አስገቡት።
አታውርዱት። ይህ የወንድሜ ደግሞ እንትን ብትሆን ማለት
ቆይ አንዴ። አንዴ በስመ አብ፣ ቅድም ስትናደጅበት እኔ ምንድን ነው እንደዚህ ያናደዳት ችሊ ዛሬ ስል ነበረ። እንዴ በቃ ሆን ብላችሁ እንደዚህ አንዳንድ ሰው ምን መሰላችሁ፣ አሁን ክርስቲያንም ሆነው አንዳንድ ሰዎች ለመማማር ሳይሆን የሚመጡት ሰዎች ስህተት እንዲሰሩ ሆን ብለው ቃላትን አፍ ላይ የስህተት ቃልን አፍ ላይ ለማስቀመጥ የሚመጡ ክርስቲያኖች አሉ።
ኧረ በጣም ነው እንዴ! ከርቱ
Which is በጣም sad ማለት በጣም የሚያሳዝን፣ ከክርስቲያን የማይጠበቅ በጣም አደገኛ አካሄድ። አሁን ዮሐንስ የምጠይቅህን ትመልስና ከዛ በኋላ ሀሳብን እንሰማሃለን። አዳም ኃጢአትን ከመስራቱ በፊት ሳይሞት ለዘላለም የመኖር promise ነበረው አልነበረውም?
ነበረው። ከዛ ሀሳቤን ላብራራ ግን።
እሺ ቆይ ችግር የለም ታብራራለህ። ከወደቀ በኋላ ግን አለመሞት ይችላል? ያንን promise አጥቶታል አላጣውም?
ከወደቀ በኋላማ
ሳይሞት ለዘላለም የመኖር
በጣም መውደቁ ራሱ እኮ መሞቱ ነው ብዬ ነው ማስበው፣ እኔ ማምነው እንደዛ ነው።
ትክክል ነው። መውደቁ ያው spiritually ሞቷል። ያው እንትን የስጋ ሞት ደግሞ መጥቶበታል። ግን እኔ ያልኩ ምንድነው፣ ባይወድቅ ማን ነው ባይወድቅ ኖሮ ሳይሞት ለዘላለም የመኖር promise ነበረው። ሲወድቅ ግን ሳይሞት ለዘላለም የመኖር promise ን አጥቷል አላጣም? የስጋ ሞትን ማለት ነው።
Okay፣ የስጋ ሞትን ደግሞ ሳያይ እንዲሞት ግዴታ ያን የህይወት ዛፍ መብላት ነበረበት አይደለ? ተጨማሪ የህይወት ዛፍ እንዳለን እናውቃለን አይደል?
አዎ እኮ እሱን እንደዛ የሚያደርገው ኃጢአት ባይሰራ ነበር አይደል?
ኃጢአት ባይሰራ ኖሮ ያን የህይወት ዛፍ ይበላና ሳይበሰብስ ለዘላለም ይኖር ነበር።
እሺ ኃጢአት በመስራቱ ግን ይህንን promise አጣው አላጣውም? ኃጢአት በመስራቱ ምክንያት
አጥቶታል።
አጥቶታል። ይህንን promise አጣው። ተመልከቱ እንግዲህ ሳይሞት የስጋን ሞት ሳይቀምስ ለዘላለም የመኖር promise ን አጣው አዳም ኃጢአትን በመስራቱ ምክንያት። በአንድ ሰው በደል በአንድ ሰው ኃጢአት ምክንያት ደግሞ ሞት ወደ ሰው ሁሉ ደግሞ ዘልቆ ገብቷል። ስለዛ አሁን የአዳም ልጆቹ ላይ ሁሉ ይሄ ሞት አለ። ስለዛ ይህንን promise የሰው ዘር አጣው። ለዘላለም የመኖርን promise፣ ሳይሞቱ ለዘላለም የመኖር promise ን ሰው ሁሉ አጣው። እመቤታችን ራሱ አጥተዋለች። ይኸው እመቤታችን ንጽሕት ናት፣ ቅድስት ናት፣ ምንም ኃጢአት የለባትም እኮ። ግን እርሷም የአዳም ልጅ ናትና አባቷ አዳም ነውና የአዳም ልጅ ነችና በሚያሳዝን ሁኔታ ምንድነው ሳትሞት ለዘላለም የመኖር promise ን አጥታለች። ስለዛ ሞታለች፣ መሞት አለባት ማለት ነው እሷም እመቤታችንም። ስለዛ ሞታ መነሳት አለባት። በቃ ይህን ነው እየተባለ ያለው። እመቤታችን የያዘችው ስጋ ይህንን ነው፣ ለዘላለም የመኖር promise ን ያንን ያጣውን ስጋ ይዛለች ነው እያልን ያለ ነው እንጂ ኃጢአት ሰርታለች አልተባለ፣ እንከን ይገኝባታል አልተባለ። እመቤታችንን አይተህ እንከን አታገኝባትም። እጅግ ንጽሕት ናት። ምንድነው በደል እንከን ምን የማይገኝላት? በስመ አብ ማን ነው ጃኮባይቱ? ይቅርታ ጃኮባይቱ ላለው ራሱ ጃኮብ ያዕቆብ ዘስሩግ እርሱ በስማ እዚህ ላይ አሁን ያዕቆብ ቅዱስ ያዕቆብ ዘስሩግ አሁን እሱ On the Mother of God በተሰኘ መጽሐፉ ላይ በጣም የሚያስደንቅ የሚያስደንቅ ነገር ነው የሚያስቀምጥልን። እሺ ቆይ አሁን እንደነዚህ ነገሮች ባላሳያችሁ ይሻላል። ማለት ቆንጆ ጥሩ ነው የተናገረውን ይሄ አሁን እናንተ የምታውቁትን ሁሌም እሱን ላሳያችሁ እችላለሁ። ቅዱስ ያዕቆብ ዘስሩግ ስለ እመቤታችን ንጽሕና ያለው በጣም የሚያስደንቅ ነገር አለ። ግን ራሱ ቅዱስ ያዕቆብ ዘስሩግ ግን የወደቀውን ስጋ እንደያዘች ግን በግልጽ ደግሞ ይናገራል። ለምሳሌ ይቅርታ አድርጉልኝና ማለት ነው እንግዲህ አንዳንድ ልጆች On the Mother of God ላይ ምናልባት እንደዚህ ነገር ማየት ምናምን የምትችሉ አይነት የሆነ አንባቢ አይነት ልጆች፣ ዝም ብላችሁ እንደዚሁ የምትነዱ ሳይሆን የምታነቡ አይነት ልጆች ካላችሁ የመንፈስ ቅዱስ መውረድ ላይ እሱ ላይ አንብቡት። ምንድነው ቅዱስ ያዕቆብ ዘስሩግ On the Mother of God የገብርኤል መምጣትን ይናገራል። ከዛ ቀጥሎ የመንፈስ ቅዱስ መውረድን ይናገራል። የመንፈስ ቅዱስ መውረድ ላይ የተናገረውን እዩት። እና ይህን ነገር ስታዩ ግን እንዳያስደነግጣችሁ ይሄ ያለ ትምህርት ነው ቤተክርስቲያን ውስጥ። አንዳንዶች አይ የወደቀውን ስጋ አልያዘችም ሊሉ ይችላሉ። እኔ እንግዲህ አሁን እንደዚህ አይነት ነገር ቅርብ ጊዜ ነው እኔ የማውቀው። አሁን እኔ የማውቀውን ነው የምላችሁ። አቢሻ እንደዚህ አይነት ነገር ላይ ገብቼ ባላወራ ግን እንደዚህ አይነት ነገር የማውቀው እኔ ከመላከ ብርሃን አድማሱ ጀንበሬ ወደዚህ ነው የማውቀው ኢትዮጵያ ውስጥም። ከዛ በኋላ ከዛ በፊት እኔ የወደቀውን ስጋ አልያዘችም የሚል አይነት ትምህርት እኔ በኢትዮጵያ ቤተክርስቲያን ውስጥ ራሱ አለ ወይ እኔ አላውቅም። እኔ አይቼ አላውቅም። At least እኔ ለማየት እስከሞከርኩት ይሄ መርገመ ስጋ መርገመ ነፍስ የሚለውን አይደለም፣ እሱ ላይ ጥናት ይፈልጋል። ምንድን ነው የሚለው እሱ ራሱ ማለት ነው። መርገመ ስጋ መርገመ ነፍስ የሚባለው ምንድን ነው የሚለውን እሱን ማየት ይፈልጋል። የወደቀውን ስጋ ግን በቃ እንግዲህ አዳም ወደቀ፣ ምን ሌላ spare የሆነ እንትን አለ እንዲ? አሁን ባለፈው መምህር ሲናገሩ ነበረ። አንድ እንግዲህ የኢትዮጵያ ክርስቲያን መምህር ማለት ነው። እሺ ስማቸውን ይቅርና አሁን እሳቸው ምን አሉ? የእኛ የጥንተ አብሶ ምንድን ነው የ Immaculate Conception ትምህርታችን አሉ፣ ማለት እንግዲህ እመቤታችን ጥንተ አብሶ የለባትም ምናምን የሚባለው ትምህርት ከካቶሊክም አንድ ከፍ ይላል አሉ። ለምሳሌ የካቶሊኮች ጭራሽ ከኛም ይወርዳል ነው እያሉ ያሉት። እና የካቶሊኮች በማህፀን ሳለች ተጠበቀች ነው የሚሉት። እኛ ግን በማህፀን ሳለች ልክ ስትጸነስ ተጠበቀች ሳይሆን የምንለው ገና ከአዳም ጀምሮ በወገብ ውስጥ ያቺ እንደው እመቤታችን መታ ስጋ የምትሆን ማለት ያቺ ዘር እየተንሸራተተች እየተንሸራተተች እየተላለፈች መጣች መጣችና ተጠብቃ ገና ከአዳም፣ አዳም ልክ ሲስት የለም ከመሳቱ በፊት ነው የሆነች ነገር ሲጀምር ከመሳቱ በፊት በዘር ደረጃ አለ እንዴ እመቤታችን? እኔ ግን ብቻ እንደዛ አሁን ልክ እንደዛ ነገር ማለት ነው። ስለዛ እንደዛ ተጠበቀ ምንም ሳይነካ እየተንሸራተተች በአባቶች ወገብ ውስጥ እንደዛ እየተንጠባጠበች ያቺ ዘር ትመጣ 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 ትመጣና ከዛን እመቤታችን ሆና ትወለዳለች አይነት ነገር አሁን እዚህ ደረጃ ተደርሷል። By the way ጥንቃቄ ካልተደረገ ሃይማኖት አደገኛ ነው የሚሆነው። ማለት በጣም ሲለጠጥ አደገኛ ይሆናል። እንግዲህ አዝናለሁ። I wish ይህን ነገር ባላነሳው ገብቼ እኔ ራሴ እናንተን ተውዬ እኔ ራሴን ገባሁበት። አንዳንድ ጊዜ ደግሞ አይ በማህፀን ሳለች ነው፣ በማህፀን ሳለ ተጠበቀች ደግሞ እንደዛ ነው እንግዲህ ደግሞ ተብሎ ይነገራል። ያም ሆነ ግን ምንም ሆነ ምን ማለት ነው፣ ምንም ሆነ ምን እኔ እንደው ልናውቀው ልንረዳው ይገባል ብዬ የማስበው የወደቀውን እንግዲህ በቃ የወደቀውን ስጋ ይዛለች የሚሉ ሰዎች የሚሉት በአጭሩ ምንድን ነው? በዓለማችን ላይ የኦርቶዶክሱ እምነት ተብሎ የሚታወቀው የወደቀውን ስጋ ይዛለች የሚለው ነው የኦርቶዶክሱ እምነት። በኢትዮጵያ ውስጥ ግን በኢትዮጵያ ኦርቶዶክስ ውስጥ ግን እንደዚህ አይነት ልዩነት አለ። ከእመቤታችን ጋር በተያያዘ ብዙሃኑ በኢትዮጵያ ክርስቲያን ውስጥ ብዙሃኑ መሰለኝ እንግዲህ at least አሁን ላይ የወደቀውን ስጋ አልያዘችም ይላሉ መሰለኝ። ወይ ደግሞ ጥንተ አብሶ የለባትም ሲሉ ወይ ጥንተ አብሶ የሚለውን የውርስ ኃጢአት እየተባለ ስለሚነገር እሱን ለማለት ከሆነ ትክክል ነው። እመቤታችን ጥንተ አብሶ ወይም የውርስ ኃጢአት ከሆነ ማለት ነው የለባትም። ጥንተ አብሶ የለባትም፣ የውርስ ኃጢአት ከሆነ ማለት ነው የለባትም። እሱን እኔም እንደዚህ ነው የማምነው። ለምሳሌ እመቤታችን ጥንተ አብሶ የውርስ ኃጢአት የለባትም። ግን ያንን ስጋ ግን በቃ ታዲያ ከአዳም ተወልዶ ታዲያ ምንድን ነው ታዲያ ሌላ አይነት spare ነገር የሆነ ተቀያሪ ስጋ ቁጭ ብሎ አይመጣም ነው የሚሉት። እንግዲህ የወደቀውን ስጋ ይዛለች የሚለውን ማለት ነው። እና በኢትዮጵያ ውስጥ ያለውን ግን እሱን አሁን ላይ ራሱ ትልልቅ መምህራን የሚሉትን በደንብ ቢታይ ጥሩ ነው። ምክንያቱም የወደቀውን ስጋ ይዛለች ሲባል ከጥንተ አብሶ ይሄ የውርስ ኃጢአት ይመስላችኋል መሰለኝ አንዳንድ ሰዎች። እንደዛ አይደለም። የውርስ ኃጢአት እመቤታችን የለባትም፣ አልደረሰም እሷ ላይ actually ማንም ላይም የለም እና እንኳን እመቤታችን ላይ ማለት ነው ኃጢአት አይተላለፍም። ስለዛ እመቤታችን ንጽሕት ናት፣ እጅግ ንጹሕ። አሁን አንድ ሕፃን ልጅ ልክ ሲወለድ አይታችሁታል ምን ያህል ንጹሕ እንደሆነ፣ ምንም እንከን የሌለበት ምንም ነውር የሌለበት። እመቤታችን ምንም እንከን ምንም ነውር የለባትም። ልክ እንደዛ ሕፃን ብቻ ግን አይደለም። Even እሷ አድጋ ራሱ ያ ሕፃን እኮ ነውር ምን ምን የሌለበት እኮ ምንም እውቀት የለው እንግዲህ የኃጢአት እውቀት የለውም ማለት ኃጢአት የመስራት እውቀት ሳይኖረው ምንም እንከን አይገኝበትም ቢባል ሕፃኑን አታደንቀውም። ሕፃኑ የሚደነቅ ነው? አይደነቅም። ሕፃኑ በቃ ሲጀመር ምን እውቀት አለውና ይሰራል ኃጢአት። እመቤታችን ግን በእውቀት አድጋ ራሱ ልክ እንደዛ ሕፃን ልጅ ምንም እንከን የማታይባት ፍጹም ነውር አልባ እንከን አልባ ኃጢአት አልባ ናት እመቤታችን። በዛ ደረጃ ንጹሕ ናት። ከኃጢአት ጋር በተያያዘ ልክ እንደዛ ማለት ነው። እና ግን በቃ ያንን ስጋ ምንም የተለየ ስጋ የሚባል ነገር ከየት ይመጣል? የሐናና የኢያቄም ልጅ ናት። ሐናና ኢያቄምም የአዳም ልጆች ናቸው። ስለዛ ጌታችንም ከእርሷ ከእመቤታችን ተወለደ። የአዳም ልጅ ሆኖ መጥቶ ማለት ነው። ጌታችንም ሁላችንን ስለማዳን እና ከእመቤታችን ጋር በተያያዘ ያለው ነገር ይሄ ነው። እንግዲህ ሞት ምንድን ነው? ሞት የተገባውን ስጋ ሁሉም ሰው ያዘ። እመቤታችን ሞት የተገባውን ያንን ስጋ እመቤታችንም ያዘች። ሞት የተገባውን ስጋ ቅድስት ድንግል ያዘች። ስለዛ ጌታችን ኢየሱስ ለዓለም ሁሉ ሞተ፣ ለዓለም ሁሉ ሞተ። እና ያው አንዳንድ ጊዜ I wish ባይለጠጥ አሁን እኔ አንዳንድ ጊዜ የሚነገሩ ነገሮች ጭራሽ ከካቱ አንድ እባክህን እስቲ አንድ mute አድርገው አንዴ ልጨርስ። አንዳንድ ጊዜ ፉክክር የሚመስል ነገር ሊታይ ይችላል። አረ የኛ ከካቶሊክም ያልፋል ለማለት ወይም ደግሞ አረ የኛ ከዚህ ከእነንትናም ያልፋል ለማለት የምንሄድበት ርቀት አንዳንዴ በጣም አደገኛ ይመስላል። እዚህ ጉዳይ ላይ እኔ actually ምንም ላለማለት እንደዛ ነው የማስበው። በቃ እንግዲህ ምንድነው ዝም ብሎ እንደዚህ ጭቅጭቅ ብቻ የሚያስነሳ ከሆነ ምንም point ኡ አይታየኝም። በጣም ያን ያህል አስፈላጊ ከሆነ ግን በጣም በሰፊው ጠቅላላ የአባቶችን ትምህርት ከጥንትም ጀምሮ ያሉትን ማለት ነው በውጭ ሀገርም በሀገር ውስጥም ያሉትን ሁሉ ተሰብስቦ ትልልቅ እንደው እንደ ምሰሶ ሆኖ የሚታዩን ትልልቅ አባቶቻችንን ጨምሮ እነ ቄርሎስን፣ እነ Saint ባዝልን፣ ቅዱስ ባስልዮስ ዘቂሳርያን፣ ቄርሎስ ዘእስክንድርያን አስቡት፣ ዮሐንስ አፈወርቅን፣ እንዲህ ያሉ ታላላቅ አባቶችን በኋላ ላይ እነ ያዕቆብ ዘስሩግን እነዛን ሁሉ ሰብስበን ሌሎችንም ደግሞ አባቶች በዛ ውስጥ ያለውን Mariology ነገረ ማርያምን እንዳጠቃላይ ለማየት እንሞክራለን። እና እመቤታችንን በምን መልኩ ነው የሚያዩት፣ እንዴት ነው ስለ እርሷ የተናገሩት ምናምን የሚለውን Mariology ን አንድ ያንን አሁን የሚገርም አሁን ጥናት ብድግ አድርጎ ተደርጎ ቢመጣ አሁን በእንደዚህ አይነት mindset ውስጥ ያለ ሰው ይደነግጣል። እኔ ከዚህ በፊት እኮ ነግሬያቸዋለሁ። እኔ ከዚህ ቀደም ለምሳሌ የማን ነው የ Saint Basil ን ይመስለኛል፣ ቅዱስ ባስልዮስ ዘቂሳርያን ይመስለኛል። እሱ ስለ እመቤታችን ለምሳሌ አንድ ክፍል ላይ ምንድን ነው በነፍስሽ ሰይፍ ያልፋል የሚለውን ለምሳሌ እሱን ያብራራበትን አየሁኝ በምን መልኩ እንደሚረዳው እሱን ክፍል እና I was really shocked፣ በጣም ማለት ነው። በጣም ደነገጥኩኝ። Okay፣ እንዴት ሆኑ ቅዱስ ዮሐንስ አፈወርቅን የሆነ ክፍል ላይ የሆነ ነገር አየሁኝ። ከዛ እኔ የሆነ እንደዚህ ነገር ሳይ እኔ እንደውም ጭራሽ ኧረ ክርስትና እንደውም ውሸት ነው እንዲህ አልኩኝ። ያው የልጅነት ነገር፣ ክርስትና ውሸት ነው እንዲህ አልኩኝ። አሁን እንደዚህ ያልኩት ለምንድን ነው? ምክንያቱም ልቤ ውስጥ ተጠቅጥቆ ያለው የሆነ አንዳንዴ ለጠጥ ያለ ነገር ነበረ። እኔ አሁን personally እኔ ነው፣ ስለ ክርስቲያኒቱ አላወራሁም። እኔ ጋር ማለት ነው። እንዲህ ካየኋቸው ከአንዳንድ መምህራን ጽሁፎች ምናምን ተነስቼ የያዝኩት ለጠጥ ያለ ነገር ነው ምናምን፣ እውነተኛይቱን የክርስቲያንን ጥቂት በቃ ጥርት ያለውን እይታውን ሳይሆን፣ ጥርት ያለውን ትምህርቱን ሳይሆን ዝም ብሎ አንዳንድ እይታዎችን ምናምን ለካ ልቤ ላይ ያከማችቻለሁ ማለት ነው። እና አስባችሁታል? ክርስትናችሁን እንኳን እስኪያጠራጥር ስትደርሱ እና አንዳንድ ሰው እመቤታችን የማዋረድ ነገር ምናምን የሚመስለዋል። የወደቀውን ስጋ እንደው ሞት የተገባውን ስጋ እመቤታችን እኮ ይዛል ሲባል እመቤታችንን አዋረድ አይደለም፣ እመቤታችንን ማዋረድ አይደለም እንዴ። እመቤታችን ይኸው ሞታለች እኮ አይደለ? ግን ተነሳች። ጌታችን ኢየሱስ at least ስጋዋን አነሳው ወሰደው ወደ ራሱ። እና ሞት የተገባውን ስጋ መያዝ ምን ችግር አለው? የአምላክ እናት ከመሆኗ ያጎድላታል? ትልቁ ክብሯ እኮ የአምላክ እናት መሆኗ ነው። እሺ የወደቀውን ስጋ መያዟ ኃጢአተኛ አስብሏታል? አላስባላትም። ኃጢአተኛ ካላስባላት፣ የጌታ እናት የዓለሙ ሁሉ ጌታ እናት ከመሆኗ ካላጎደላት ምንድን ነው ክብሯን የሚያሳንሰው? እና ምንም ክብሯን የሚያሳንስ ነገር የለም። የግብፅ ቤተክርስቲያን በየጊዜው ትታያለች ይባላል አይደል? እመቤታችን። እና አሁን እነሱ እንደዚህ የሚያምኑት እንግዲህ የግብጾች፣ sorry፣ የግብፅ ቤተክርስቲያን እንደዚህ የሚያምኑት ለምሳሌ የወደቀውን ስጋ ይዛለች ብለው ነው የሚያምኑት። እና አሁን እነሱ እንደው እያዋረዷት ነው እመቤታችን በዛ ደረጃ እየመጣች የምትባርካቸው፣ እያዋረዷት ምናምን። እና አንዳንድ ጊዜ ከእንትን ወጣ ማለት አለብን። ከምን አንዳንዴ ከሀገር ስላችሁ የኢትዮጵያ ቤተክርስቲያንን አላልኩም እኔ ኢትዮጵያን። ከኢትዮጵያም ደግሞ ውጡ ስል በስጋ ምናምን አይደለም ማለት ዝም ብሎ ኢትዮጵያን እንትን በሉ ሳይሆን ግን የሆነ ኢትዮጵያ ውስጥ ያለ ነገር ሁሉ pure ንጹህ፣ የሌላው የራሱ ጉዳይ አይነት ነገር አይደለም። ሁሉም ነገር ክርስትና የኢትዮጵያ አይደለም። ክርስትና የግብፅ አይደለም። ክርስትና የክርስቶስ ነው። ስለዚህ የክርስቶስ ስለሆነ ከክርስቶስ ጀምሮ የመጣውን ነገር ታያለህ። ታይና እውነታውን በዓለም አቀፋዊቱ ቤተክርስቲያን ከዓለም አቀፋዊ ቤተክርስቲያን ደረጃ አንጻር ለመመዘን ትሞክራለህ እና እንደዛ እያደረግህ ታያለህ እንጂ እኔ ያለውን ነገር ሁሉ መለጠጥ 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 በጣም አደገኛ ነው። እና እዚህ ላይ በጣም አስፈላጊ ከሆነ እኔ የዛ ቴሌግራም ላይም ጽፌላችሁ ነበር፣ ያስፈልጋሉ ይሄ ነገር እንደው ይዘጋጅበት ብያችሁ ነበር። እና ያው ብዙዎቻችሁ እንደው ይሄ ጊዜ በጣም አጨቃጫቂ ስለሆነ ይለፍ ብላችሁኛል። እና እኔም እሱን ሳስበው ብዙ ሰው በቃ ጭንቅ ይሏል የሆነ ነገር ሲነገር ነው። አንዳንድ ሰዎች፣ አንዳንድ ደግሞ ክፉ ሰዎች አሉ። ክፉ ሰዎች በጣም በክፋት የታወሩ፣ እኔ ክርስቲያን ራሱ አይመስሉኝም። በጣም ይቅርታ። አንዳንዶች እኔ ክርስቲያን ራሱ አሁን አሁን ላይ ማለት ነው ብዙ ጊዜ እንደዚህ አይነት የሚያስጠላ ነገር ያደርጉና ከዛ በኋላ ልክ ሲያወሩኝ ምናምን ሲያወሩን ምናምን ግን እኛን በቃ ይሄ እነዚህ ልባቸው በጣም ንጹህ ምናምን ነው የምንለው።